ሰላማችሁ ብዝት ይበልልኝ። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። ዛሬም አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። ቻናሉ subscribe በማድረግ ቪዲዮን like፣ share በማድረግ እስከ መጨረሻው አብራችሁኝ ቆዩ። ይመቻችሁ። ወደ ቪዲዮ።
ሚካኤል እኮ ራሱ አገልጋይ ነው። አገልግሎት ተቀባይ ሳይሆን አገልግሎት ሰጪ ነው። ሚካኤል፣ ገብርኤል፣ ሱራፌል በስድስት ክንፍ የሚበሩ፣ ፊታቸውን ሸፍኖ ሰውነታቸውን ሸፍኖ ማየት ስለማይችሉ የጌታን ብርሃን ጎንበስ ብሎ ቀና ስሉ ሌላ ክብር፣ መዘሙራቸው ቅዱስ የሚል ነው። አክራሪዎች አክራሪዎችን እናጠምዳለን። እሱ አክራሪ ነኝ ብላለች። ኢየሱስ እኮ ነው መረቡን ጣለን ገባች። አሁን ስንት ሰው ነው ዛሬ የገባው መረብ ውስጥ? ማጥመድ ማለት ከዛሬ ጀምሮ አሳ አታጥምድም፣ አንተ የሰው አጥማጅ ትሆናለህ። ጴጥሮስን ኢየሱስ ያለው እኮ ይሄ ነው። እኛ በጣልነው መረብ ውስጥ ሰዎች እየመጡ ይገባሉ። መረባችን ኢየሱስ ነው። ደስ አለሽ?
በጣም ነው ደስ ያለኝ። እኔ ገና ከቤት ስነሳ ዛሬ
ሞቷል ተሰቅሏል የሚል የለም። ማርያም ሞታለች፣ ተሰቅላለች፣ ተነስታለች የሚል የለም። የኢየሱስን ሞትና ትንሣኤ ከቢቢሲ፣ ከአልጃዝራ፣ ከሲኤንኤን አንጠብቅም። መጽሐፍ ቅዱስ ዘግቦልናል። ሰማይ ምድር ዘግቦልናል። ፀሐይ ጨልሞ ዘግቦልናል። መቃብር ተከፍቶ ዘግቦልናል። ምድር ተንቀጥቅጦ ዘግቦልናል።
ይህ ልጅ ሰሞኑን ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14ን በመጥቀስ ቅዱሳን ያማልዳሉ ኢየሱስ ክርስቶስ አያማልድም ብሎ መንገድ ላይ ቀርጾ የለቀቀውን ቪዲዮ አይታችኋል። ነገር ግን የጠቀሰው ጥቅስ ፈጽሞ የማይገናኝ ጥቅስ ነው። የክፍሉን ሐሳብ የምታገኙት ከቁጥር 1 ጀምራችሁ ሙሉ ምዕራፉን ስታነቡ ታገኙታላችሁ። በምዕራፉ የምታገኙት የሚረዱ ሰዎች አሉ፣ ድሆች የሆኑ ልግስና የሚያስፈልጋቸው። ከዛ ደግሞ እንዲረዱ እየተጠየቁ ያሉ ሰዎች አሉ፣ የቆሮንቶስ ቤተ ክርስቲያን። ከዛስ ሐዋርያው ቅዱስ ጳውሎስ እርዷቸው፣ ስትረዷቸው በእኛ በኩል እነሱን ስታግዟቸው ሊጸልዩላችኋል፣ በዛውም ደግሞ እናንተን ይናፍቋችኋል እያለ ነው። ከዚህ ውጭ ሌላ ሐሳብ የለም። ለእናንተ ጸሎትን ያደርጋሉ እያለ ነው። ወገኖቼ ወይ ዛሬ መንገድ ላይ ችግርተኛ ካገኛችሁ፣ በተለይ የሚያምን ሰው፣ በክርስቶስ የሚያምን ሰው ስታገኙ እርዱ፣ ይጸልዩላችኋል። ለእኔ ብዙ የሚጸልዩልኝ አሉ። ነገር ግን ክፍሉ የሚያወራው ስለ ምልጃ የክርስቶስን ምልጃ በሚተካ መልኩ ፈጽሞ አይደለም። ቁንጽል ነገር ይዛችሁ
መክተፊያ አዲስ መዝሙር።
ተገለጣሉ በመክተፊያ፣ ተገለጣሉ በመክተፊያ፣ ተገለጣሉ እንደዚህ እያሉ ሊዘምሩ ይችላሉ። በቃ ይቺን በቅርብ ጠብቁ። በመክተፊያ በመክተፊያ በቃ።
ስሰራ ግን ለዚህ ሰውዬ መከፈል አለበት ብዬ ነው ማስበው።
አባ በዚያ ትስጋ መወደደው አንተ የተጠጋ መተማመን መጓደድ ባንተ ሁሉ ባለ ሁሉ በፍቅር አይኖችን በምድር ላይ ያያሉ።
Wow wow! Dorm ውስጥ እንዲህ ደስ አይልም? ከጓደኞች ምናምን ጋር ሰብሰብ ብለው ጌታን ማምለክ፣ ሌላ ነገር ላይ ያልሆነ ነገር ላይ ጊዜ ከማጥፋት ጌታን ማምለክ በጋራ በጣም ነው ደስ የሚለው። በጣም ነው የሚያስቀኑት። በጣም ደስ ይላል። በርቱ ቤተሰቦች። በቀጣይ ደግሞ ማሳያችሁ የሳምንቱ ምርጥ ቪዲዮ፣ በቃ የሳምንቱ ምርጥ ቪዲዮ ያልኩትን ነው ማሳያችሁ።
ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል።
Wow wow! በእናታችሁ እንዴት ደስ ይላል! እስቲ አንድ እንድገመው።
ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል።
በጣም ነው ደስ የሚለው አገላለጹ ራሱ፣ ከሞትም ያድናል አገላለጹ ራሱ በጣም ነው ደስ የሚለው። ሁለተኛ ደግሞ እዚህ life ውስጥ ሆኖ፣ በእንደዚህ አይነት ህይወት ውስጥ ሆኖ ከሞትም ያድናል ኢየሱስ እያለ ሲዘምር በጣም ነው ደስ የሚለው። በጣም ነው የወደድኩት በእውነት፣ ደግሞ ያድናል። ሰሞኑን ደግሞ አንድ አልቆም ያለው ጭፈራ አለ ቤተ ክርስቲያን ውስጥ፣ ሁሉም መድረክ ላይ፣ ሁሉም መድረክ ላይ በሚባልበት ደረጃ በቃ ጭፈራ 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 በጭፈራ ሆኗል እና church ውስጥ እነሱን በተከታታይ እናያለን። መጨረሻ ላይ ሀሳብ እንሰጥበታለን። ኧረ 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 ደስ አይልም፣ በእውነት ደስ አይልም። ምንድን ነው እየተሰራ ያለው? Church ውስጥ ምንድን ነው እየተደረገ ያለው? ደግሞ እኮ ከጭፈራም ወጣ ያለ ጭፈራ ማለት ነው። ኧረ ኧረ ደስ አይልም በእውነት። ይሄኛውን ተመልከቱት። ድምፁን አጥፍቼ ነው ያገኘሁበት፣ በሌላ ነገር ተቀነባብሮ ነውና አሁን ምን የሚሉት ነው? የእውነታውን ጌታ ነው እየተመለከ ያለው? እንደዚህ በማለት ነው እንደ ጌታ የሚመለከው? ኧረ ኧረ ደስ አይልም በእውነት፣ በጣም ነው የሚደብረው። እንዲህ ምን እየሰራችሁ ነው አገልጋዮች? ምንድን ነው የባሰባችሁ ዘማሪዎች? ኧረ ኧረ ወንጌልን አታስነቅፉ፣ የክርስትናን ስም አታጥፉ። እንዴ ሁሉም ነገር እኮ ስርዓት አለው። ስርዓት ባለው መልኩ ሲደረግ ነው ደስ የሚለው። አሁን ይህ ሰውዬ ያደረገው ነገር ምንድን ነው? አሁን አምልኮ ነው ወይስ ምንድን ነው? ሰው ማሳቅ ነው አላማው? አላማው ምንድን ነው? የአምልኮ ዓላማ ምንድን ነው? እግዚአብሔር ከፍ እንድል ነው አይደል? እና በዚህ ነገር እግዚአብሔር ከፍ እያለ ነው ብላችሁ ታምናላችሁ? እስቲ እናንተም ያላችሁን ሀሳብ በ comment ቦታው ላይ አስቀምጡ።
Didee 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 keessa koo dhiitata. Kanaaf jedhee si fidee galata. Wannan jedhee wannan dhiisu wallaale oolmaa keetu baay'ee natti caala. Didee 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 keessa koo dhiitata. Galata. Warri dirree gamaa warri gamanaasi galata fiidanii haa dhufan ammasi. Warri dirree gamaa warri gamanaasi ilillee fidanii haa dhufan ammasi. Itti dabalamu innan komotole faarseen har'aa galaa jalaanatti jaa. Amma amma guddummaa kee himaa, arjummaa kee himaa, amma amma si wajjin hin deeme.
ያስባላቸው ሙዚቃዋ ነች መሰለኝ። I think ሙዚቃዋ C D እና E አንድ ላይ ሲጫን፣ እስቲ አንድ ሙዚቀኛ ጓደኛ አለ፣ እሱን ጠይቄ በቀጣዩ አቀርብላችኋለሁ ምን እንደሚፈጠር። Chord ነው እንደዛ መሰለኝ፣ ብቻ ጠይቄ አመጣላችኋለሁ።
የዳንኩት በነፃ ቢሆንም የተከፈለልኝ ዋጋ ግን እጅጉን በጣም ብዙ ነው። ለዚህ ነው አንዳንዶቻችሁ ስትሳደቡና አፋችሁን ስትከፍቱ አብሬያችሁ አፌን የማልከፍተው ወይንም አብረናችሁ አፋችንን የማንከፍተው። ምክንያቱም ኢየሱስ ክርስቶስ እኔን ምሰሉ ብሏል። ስለዚህ እኛ መምሰል የምንፈልገው ኢየሱስን ብቻ ነው።
እግዚአብሔር ሳትሰራ አይባርክም። ሰርተ ነው የሚባርክ። ይሄ ዘላልነት ነው። ይሄ ውርደት ነው። ይባርካል። እንደዚህ ትሆናለህ፣ እንደዚህ ትሆናለህ። እግዚአብሔር እንደዚች የመሰለች ሚስት ይሰጣል። እንዴት? እግዚአብሔር እኮ የምትወደውን ነው እግዚአብሔር የሚሰጥ። ይሄ የሐሰት ትንቢት፣ የሐሰት መልእክት አውጣ ከቤት። እግዚአብሔርን እንድትፈታተን የሚያደርግ የእግዚአብሔርን ፍቅር የሚያወጣ መልእክቶች አውጣ ከቤት። በኢየሱስ ስም ብለህ ነቅለህ አውጣ። ጆሮአቸውን ገትረው የእግዚአብሔርን ሕዝብ ሊበዘብዙ የወጡ ተኩላዎች፣ ተኩላዎች፣ ወንበዴዎች፣ ጮጎጊት መንፈስ ያለባቸው።
እንግዲህ እንደምታውቁት ሰሞኑን ልዩ የተቀባ ውሃ አገልግሎት ተጀምሯል። ልዩ የተቀባ ውሃ አገልግሎት ተጀምሯል። ምን እንደሆነ አላወቅንም። እስቲ ከተጠቀሙት ያው information እንሰማለን ማለት ነው።
አንዴ አንዴ ጠብቁኝ፣ አንድ ስሙኝ። የመዳን ቀን አሁን ነው ወንድሞቼ እህቶቼ። ጌታ ኢየሱስ ክርስቶስ ስለ እናንተ ሞቷል። መጽሐፍ ሲናገር የመዳን ቀን አሁን ነው ይላል። ስለዚህ ክርስቶስ ኢየሱስን የግል አዳኝሽ አድርገሽ ብትቀበል የዘላለም ሕይወት ታገኛለህ። ቻው።
አንድ ቴዎሎጂ ትምህርት ቤት ውስጥ ለተማሪዎች ሁሉ አንዳንድ ሉክ ተሰጠ እና በፊት ለፊቱ ገጽ ላይ ስለ ኢየሱስ ባህሪዎች፣ ስለ ኢየሱስ በቃ የምታውቁትን ሁሉ ኢየሱስ በቃ ስለ ኢየሱስ ጻፉ ተባሉ። ገልብጡና ደግሞ ስለ ሰይጣን ደግሞ ማንነት ጻፉ ተባልና ደቂቃ ተሰጣቸው። በዚህ ደቂቃ ውስጥ ቶሎ ተንትናችሁ አምጡ ተባሉ እና ያ ወረቀት ተሰጣቸው። ሁሉም በቃ ኢየሱስማ ድንቅ ነው፣ አዳኝ ነው፣ ቸር ነው፣ ኧረ ምሕረቱ ቸርነቱ ገናና ነው። ይገለብጥና ሰይጣን ሌባ ነው፣ ሰይጣን ወንበዴ ነው፣ ዘራፊ ነው፣ አራጅ ነው እየጻፈ ሁሉም ይሰጣል። አንደኛው ልጅ ዝም ብሎ ስለ ኢየሱስ ሲጽፍ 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 ሰዓት አለቀ ተባለ። ስለ ሰይጣን ሳይጽፍ ገልበጥ አደረገና ለሰይጣን ጊዜም የለኝም ብሎ።
Wow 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 wow! በጣም አንደኛ። ለሰይጣን ጊዜም የለኝም። ምን ገና አዘረዘር፣ ስለሱ ለማወቅም ሆነ ለመጻፍ ጊዜም የለኝም።
ኢየሱስ ካልሆነ አትችልም። ወንድሞቼ አትታለሉ፣ አትታለሉ። ኢየሱስ ነው ሕይወት፣ ኢየሱስ ነው መንገድ፣ ኢየሱስ ነው የዘላለም ሕይወት የሚሰጥ። ወገኖቼ እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ እኔም አሳርፋችኋለሁ ያለ ክርስቶስ ነው። የሚያሳርፍ ኢየሱስ ነው። የሚያሳርፍ ኢየሱስ ነው። ሰላም ያለው በክርስቶስ ኢየሱስ ነው። ሕይወት ያለው በክርስቶስ ኢየሱስ ነው። ወንድሜ
ኢየሱስ ያድናል፣ ያድናል።
መንግሥተ ሰማያት መንግሥተ ሰማያት በክርስቶስ ኢየሱስ ነው።
አሜን።
ና
ወንድሜ ንስሐ ግባ፣ ንስሐ ግባ፣ ከኃጢአት ተመለስ፣ ከርኩሰት ተመለስ። ወንድሜ ኃጢአት ይገላል፣ ኢየሱስ ግን ሕይወትን ይሰጣል። ወንድሜ ኃጢአት ይገላል፣ ኃጢአት ይገላል። ወንድሜ ኃጢአት ይገላል። ወንድሜ አሁን የምታደርገው በክርስቶስ ኢየሱስ ካላመንክ አሁን ተፈርዶብሃል፣ ፍርድ ውስጥ ትመላለሳለህ። ወንድሜ ሰውን ማየት ወጥመድ ነው፣ ኢየሱስን ግን
ምንድን ናቸው እነዚህ የተላኩት የወንጌል እንቅፋት የሆኑት? ወንጌል እንዳይሰራ በባለፈው ቪዲዮአችንም ላይ አቅርበን ነበርና ያንን ቀን በቃ እስከ ድብድብ ድረስ ነው የደረሰውና ምንድን ነው ለወንጌል እንቅፋት እየሆኑ ያሉት?
ጌታ ነው። በመሰረቱ እዚህ የሚታለል ያለ አይመስለኝም። እዚህ አይደል? እዚህ የሚታለል ያለ አይመስለኝም። የተቀባ እንትን ምናምን እያላችሁ ገደል እንደማትገቡ አስባለሁ። አይደል? አይደል? አዎ፣ እዚህ ላለው ስጋ ለባሽ ወዲያ ወዲህ እንደማትሉም አስባለሁ። ክብሩ ለጌታ ብቻ ይሁን። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ የስሙ ኃይልና ጉልበት ነው። እንደናንተ እዚሁ ከተማ ውስጥ ያለን ሰዎች ነን። እኛ ባህታውያን አይደለንም። ጫካ ውስጥ አይደለም ያለነው። ሌላ የተለየም ቅድስና እና ጽድቅ ያለን ሰዎች አይደለም። ከዚህ ከጀርባችንም ብትፈልጉ ትንሽዬም ነገር የለንም። ምንም ነገር የለንም። አዎ፣ መብረሪያም የለንም፣ መክነፊያም የለንም። በቃ እንደናንተው እንደናንተው ግን አለን። ኢየሱስ የሚባል የሚያድን ስም፣ የሚፈታ፣ ነፃ የሚያወጣ።
የኢየሱስ በሉት፣ የኢየሱስ ወታደር ነኝ፣ የኢየሱስ ወታደር ነኝ፣ እዋጋለሁ አልሸነፍም ለጠላት እጅ።
ቤተሰቦች፣ እንግዲህ በዛሬው ቪዲዮአችን ፈታ ዘና እንደተማራችሁበት፣ ብዙ ቁም ነገር እንዳገኛችሁበት አምናለሁ። ቻናሉ subscribe በማድረግ ቪዲዮ like፣ share እያደረጋችሁ።